ከምር ማለት ነው ቤተሰቦች፣ ሩታ የሚያምርበት ምን እንደሆነ ታውቃላችሁ? ስታለቅስ አያምርበት። እንደዚህ ፈገግ ብላ ስትመጣ ነው እንግዲህ ምድሩን አስጨነቃችሁ እኮ። አብርሽን አንጨረጨረችው። ከምር አብርሽን አንጨርጨር አረገችው። ባለፈው እራት እንብላ 10,000 ምናምን ያወጣሁት ፍቅር ትንሽ ሄጄ እያለ የነበረ ሰውዬው ዛሬ ሩታ በአንድ ቀን በአንድ እግር አቆመችው ማለት ነው። ሰላም ውድ የተከበራችሁ የአስቴር ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለሁላችሁ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ ተመልሼ መጥቻለሁ። የዛሬ ተመልሼ የመጣሁበት ምክንያት ገምር ማለት ነው እኔ በጣም ደስ አለኝ ማለት ድሮም አለ ይሄ ነገር እና አሁን ሆኖ ነው ከሀገርም ከሀገር ውጭም አንዳንድ ሰዎች በየሆነ የሆነ ነገር ውስጥ ገብተን በቃ መለያየት መጣ እንጂ እኛ እስላም ክርስቲያን ሳንሆን አብረን ያደግነ ሰዎች ነን። ግን እና ሩታ ዛሬ ያሳየችው ነገር በጣም ትልቅ ነገር ነው እንደኔ ማለት ነው። ለመሰላችሁ አንድነት፣ ፍቅር፣ ሰላም የሚሰጥ ነገር ነው እና ዛሬ ለሁሉም ነው፣ ለአንድ ሰው ብቻ ሳይሆን በቃ እንዴት ተቻችለን እንደምንኖር አንድነት እንዴት እንደሚያምርብን እንሆን ያሳየችው እና ለዚህ ልጅ ብቻ ሳይሆን ከምር በቃ እስከ አስለባበሱ ሁሉ ያን ሰው መስላ በቃ ፍቅር ነው ያሳየችው ማለት ነው። ሀገራችን ውስጥ እናንተ እኔ ይሄ ቤት ራሱ ማለት ነው መጀመሪያ እንደጠረጠርኩት ከሆነ ጓደኞቹ ቤት ወይ እሱ ቤት ነው እንደ ምናምን ብዬ ነበረ። ግን ገና አይደለም። አሁን ማለት እስላም ፈጥር የሚፈጥሩበት ቦታ ይመስለኛል። ብቻ አላውቅም። መስጊድ አይደለም አይደል? አይደለም፣ ይቅርታ አድርጉልኝ አላውቅም። እና እንደው ክርስቲያኑ አሉ። እኔ እንደውም ማለት ፈርቼ ነበር እዚህ ቦታ መግባቴ። ለዛ ነው ለብሼም እንደዚህ መስዬ መጣሁ አለችው። በእኔ እንደው እንደዚህ አይቶኝ ስለማያውቅ ደስተኛ ነው የሚሆነው ብላለች። እና ልብሱን ከምር እንዴንጃ አላውቅም፣ በጣም ደስ ያለኝ ማለት ነው። እንደዚህ ፈገግ ብላ ራሷን በቃ ፈታ አድርጋ ስትመጣ ከምሬ ነው ደስ ይላል። እና ሩታዬ ቀጥይበት፣ ለማንም ብለሽ ወደ ኋላ አትሂጂ። በራስሽ በራስሽ መንገድ ስትሄጂ በቃ አንዳንዴ እኮ በራሳችን መንገድ ስንሄደው ከሰው ምክር ወይ ደግሞ በቃ ከሰው አለ አይደለም መጠጋጋትን ርቅን በራሳችን አስበን በራሳችን መንገድ ስንሄድ ሁሉም ነገር ይስተካከላል። ጥፋትም ይታይናል ማለት ነው። ጥፋትም ጥሩ ነገርም ምን እንደሆነ ለይተን እናውቃለን ማለት ነው። አሁን ሩታ በራሷ መንገድ እየመራች ነው ከምር ማለት ነው። ከዚህ በፊት ግን ሰዎቹ ሀይ ሆይ ሆይ እያሉች ነበረና ግን ትናንትና እጇ ላይ ቀለበት ያየሁት ይመስለኛል፣ ቤተሰቦች ያየሁት ይመስለኛል። እኔ አይቻለሁ፣ ያየሁትም ሳይሆን ብቻ ቪዲዮ ላይ ያለ ይህ ነገር prank ነው ብዬ ነው የማስበው። በተለይ ያለችው ትናንትና በተፈተነ ላይ ጓደኛዬ ሳላደንቅ አላልፍም። ለወንድ ልጅ እንደዚህ አይነት ነገር በጣም ትልቅ ነው። አንድ ሴት ልጅ እንግዲህ ወንድ ልጅ መኝታ ቤት ጠርታ እንደዚህ ስትፈትነው እንደዚህ ፈተና ማለፉ በጣም ለእኔ ትልቅ ትልቅ ነገር ነው አለችው። በጣም ነው ደስ አላት። እሱ እንዳታነሽብኝ በቃ አልፈልግም ብሎታል። በጣም ተናዷል። እና ግን የእውነት የእውነት ካሜራ ሳላየው ይሄ ልጅ እንደዚህ ተፈትኖ አልፎ ከሆነ ከምር በጣም ጥሩ ነው። በቃ አለ አይደለ? ግን ሃይማኖታችንን የሚከለክልበት ቦታም አለ እኮ። ማለት አሁን አንዳንድ ወንዶች ከክርስቲያን ሴት ጋር አይነካኩም። እኔ ያው ዘንድሮን ነገር ብቻ አላውቅም እንጂ ብቻ አላውቅም። እና ጽጌ ያደረገችው ነገር ልጁ ግን አልፏል። እንደውም እነሱ ናቸው መልሶ የወደቁት እንጂ ማለት ነው። የዛሬ በጣም ይለያል። እንደዚህ ስትመጪ ከምርኛ እንቀበልሻለሁ ሩታዬ፣ ቀጥይበት፣ ይህን ጀግና ወደፊት ለማን ብለሽ እጅ ትሰጫለሽ? የዛሬ በጣም ነው ደስ ያለኝ። አንድነት አባቶቻችን እናቶቻችን የሚያደርጉን ነው ያሳየሽም ማለት ነው። ከምር ማለት ነው።
ሁላችንም ከአንዱ ጥፋት ይዛችሁ ስትመጡ ሰው ጥፋት ነው እየተማረ የሚሄደው። ጥሩ ነገር ይዛችሁ ስትመጡ ጥሩ ነገር ነው ይዞ የሚመጡት ማለት ነው። ከምር አንደኛ ነገር ደግሞ ይቅርታ የምናደርግበት፣ ይቅርታ የምንጠያየቅበት፣ ጾመን ጾም ጸሎታችን ከእግዚአብሔር ጋር ጾም ጸሎታችን ከእግዚአብሔር ጋር ሆነው እኛ መልስ የምናገኝበት ብለሻል። ትክክል ነው። ግን እንደዛ ሆኖ ይሄንን እያወቃችሁ prank ም ቢሆን በዚህ ልክ ድራማም ቢሆን ደግሞ በዚህ በጾም ይዛችሁ ባትመጡ ጥሩ ነው። እንደሱ ከሆነ ደግሞ አብርሃምን ይቅርታ በይና ይቅርታችሁን ተጠያይቃችሁ አብራችሁ እንድትኖሩ እንፈልጋለን። ዛሬ ያለችው ነገር ሩታ ስላለ ማለት ነው። የተጣለንም ካለ ቅርብ ተባብለን በቃ ከዚህ በፊት ተጣልቶ ያሉ ማስታርቀን ጾም ምን ጾመው ነው እያለች ነበረ እና እውነት ነው። እሱማ በእርግጥ ውስጣችን ግን በአፋችን እንላለን እንጂ ውስጣችን ግን እኔ እንደ አፋችን ይሆናል ብዬ አላስብ፣ ከኔ ጀምሬ ማለት ነው። የተጣለ ሰው ሁሉም ይቅርታ ተባብለን አሁን ሁላችን እንጾማለን እንጾማለን፣ ግን ከምንጾመው ከአፋችን የሚወጣ ነገር ብዙ ነገር አለ፣ ከምር ማለት ነው። ዋና ልብ ነው እና ለሁላችንም እንግዲህ መልካም ጾም። አሁን እንግዲህ ክርስቲያንም እስላምም አንድ ላይ እየጾምን ነው። እንደዚህ ደግሞ አንድ ላይ በቃ ሲሆኑ ደስ ይላል። እኔ ብቻ አላቅም የሚለው ነገር ሁሉ ጠፍቶብኛል። ግን ዛሬ ሩታ ያደረገችው ነገር እኔ ደስ ብሎኛል። አብሮሽ እንግዲህ ተንጨርጭሯል። ጨርቁን ጥሎ እንደሚሄድ ምንም ጥርጥር የለም እና በቃ ደስ ነው አለኝ ሩታዬ፣ እደግፍሻለሁ። እኔ ጀግና፣ ቀጥይበት የኔ ማር።